አረመኔ! እንዴት ብትደፍሪኝ ነው ኤፍራታን ልታስገድያት የሞከርሽው?
አቤት! አንተ ደግሞ ምን ተነካ? ምን ነው እቺ ልጅ እንደ እንቁላል ካልተንከባከብኳት አለች።
አይደለም እንደ እንቁላል፣ ከእንቁላል በላይ እንከባከባታለሁ። እሷ ማለት በጣም ማፈቅራት ሴት ናት። ስለዚህ ማንም ጫፏን ሊነካት አይችልም።
ፍቅር እኮ አንተ ወድቃ ከተገኘች ሴት ፍቅር ያዘ። ይገርማል።
ምኑ ነው የሚገርመው? ሁሉንም ሰው እንደራስሽ ነው እንደምታስቢው? ትሰሚያለሽ? ይህን ለሞከርሽበት ድፍረትሽ እዚህ ውስጥ ህይወትሽን ሲኦል ሲኦል ነው ማድረገው። እሺ?
ምን ነው ሰው አለኝ አልክ? አንተ ቆይ ራስህ እንዴት ነው የምታስበው? አንተ እኮ ከመጮህ ውጪ ምንም ነገር አታውቅም። ደግሞ ልንገርህ፣ እዚሁ መበስበስ ካለብኝ እበሰብሳለሁ። ኤፍራታ ትሞታለች።
እሱ እንኳን አይሳካልሽ። ዝም ብለሽ ባትሳፈጪ ጥሩ ነው። አይ ካልሽ ግን መኖርሽን እንድጠይው ነው ማድረግሽ።
በነገራችን ላይ አሁን መኖሬን አልወደውም። አንተ ምንም ነገር ብታደርግ ምንም አይገርመኝም።
በቅርቡ ኤፍራታን አገባታለሁ። ከዛ እሷ የተንደላቀቀ ህይወት ስትኖር አንቺና ናታን ግን በቁማችሁ አይናችሁ ደም ይለብሳል።
ያፌት ዛሬም ናታንን ለመጣል ጠንክሮ እየሰራ ይገኛል። ያው በተንኮልም ቢሆን ብዙ ነገሮችን እያደረገ ነው። ግን በአሁን ሰዓት ምናልባት ፖሊሶች እየተከታተሉ ስለሆነ እውነታ ወጥቶ ናታን ነጻ የሚወጣ ይመስላችኋል? ያፌት እንዲሁም ቤዛ ጋር እስር ቤት ሂዶ አይታችሁታል የተፈጠረውን ነገር። ቤተሰቡ ወይም ማንም ሰው ያፌት ፍቅረኛ እንዳፈቀራት ኤፍራታን ማንም አያውቅም ነበር። አሁን ግን በይፋ እየተናገረ ነው። ኤፍራታን በጣም ነው የምወዳትና የማከብራት፣ ስለዚህ እኔ ኤፍራታን አገባታለሁ፣ አንቺና ናታን ህይወታቸው ሲኦል ይሆናል እያለ ቤዛ ላይም ሲዝት አይተናል። በአደባባይ እንደሚያፈቅራት እየተናገረ ነው። ግን እውነት ያገባት ይሆን ወይንስ እሱ መጨረሻ እስር ቤቱ ነው? እሱ በታሰረ ሰዓት ናታንና ኤፍራታ የሚጋቡ ይመስላችኋል? እናንተስ ምን ትላላችሁ? ቤዛ አሁንም ተንኮሏን እስር ቤትም ሆና ተንኮሏን አላቆመችም። ለሉሊት ኤፍራታን እንድታስገድል እና እንዲሁም እሷን ደግሞ ከእስር ቤት እንድታስወጣት ማዛታለች። ያንንም ደግሞ ማንም አያውቅም ነበርና ሰላምን ስትከታተላት ነበር። ሉሊት ስትከታተላት፣ እሷም ስታመልጣ ስትከታተላት፣ መጨረሻ ላይ ግን ፊት ለፊቷ ተጋፍጣ ለምንድን ነው የምትከታተኝ? እኔ እፈራለሁኝ ምናምን ነገር ብላ ለመውጣጣት ሞክራ ነበር። ሰላም ማለት ፖሊሷ የቤዛ ጓደኛ ማለት ነው። እኔ ለምንም አልከታተልሽም፣ እኔ በጣም ነው የምፈራው እያለቻት የተለያዩ ነገሮችንም ስታወራን ነበር። ፖሊስም እንደመፈራም ትነግራን ነበር ሉሊት። እሷም የሆዷን በሆዷ አድርጋ እውነት እኔም ፖሊስ በጣም እፈራለሁኝ፣ ቤዛ የምታጋልጠኝና የምታስይዘኝ እየመሰለኝ በጣም እየተጨናነኩ ነው አንቺ ስትከታተይኝ እያለችም ስትላን ነበረ። እኔንም እንደዚህ እያለች ነው፣ አለበለዚያ እናገርና ትይዝሻለሁ ብላኛለች። ምን ማድረግ እንዳለብኝ አላቅም። አሁንም ኤፍራታን ማስገደል እንዳለብኝ ነግራኛለች ብላ ለሰላም ነግራታለች ሉሊት። ሰላምም ለአለቆቿ ተናግራለች። ያ ማለት ለኤፍራታ አሁንም ጥበቃ ይደረግላታል፣ ህይወቱ አደጋ ላይ እንዳይወድቅ ማለት ነው። ያፌት ባለቃው ጓድ አለቃውን ደውሎ ሰራተኛ አምጣልኝ ብሎ ስለነበር አንድ ሰራተኛ አምጥቶለታል። እርግጠኛ ነኝ ይህች ሰራተኛ በፖሊሶቹ ወይንም እንደገና በኤፍራታ በሆነው በሱ ጥላቶች የመጣች ነው መጥቶ ነው። ያ ማለት ለመበቀል እዛ ቤት የገባይ እዛ ቤት የሆነ information ለማጥናት የገባይ ናት ብዬ ነው የማስበው። ምክንያቱም ማንም ሰው በሱ የተበደለ አብዛኛው ሰው ስለሆነ ያኛው ባለማወቅ ያመጣት ይመስለኛል። እና እሱም ደግሞ በጣም ተጠራጥሮ ሰራተኛ አትመስልም፣ እርግጠኛ ነህ አለ ወይ እያለም ሲጠይቀው ነበር። አዎ እንደውም ተያዥ ያላት ዘመድ አላት፣ እንዲሁም አንዲት ጓደኞች አንድ ጓደኛ ሰው ቤት የምትሰራ ነው እንጂ ያላት ማንም የላትም በማለት ለያፌትም ነግሮታል። ለያፌትም እሺ በቃ ችግር የለም ሂዳ እቃዋን ታምጣና እኔ ሰሞኑ አገባለሁኝ። ስለዚህ ሚስቴ ምንም አይነት ነገር እንዲሰራ አልፈልግም። ስለዚህ ስራ ቤት ውስጥ እንድትሰሪና እንድታግዥ ነው የምፈልገው ብሏታል። እሺ ምንም ችግር የለም ነገር ግን ብቻህን ነው የምኖረው እዚህ ቤትም ስትል ጠይቀዋል። አይ ብቻዬን አይደለም ወደፊት አገባለሁ ብሏታል። ያ ማለት ኤፍራታን ሊያገባ መጀመሪያ ሰራተኛ እየያዘላም ማለት ነው። ያ ማለት ህልም ሆኖ እንደሚቀር እርግጠኛ ለኤፍራታ ማግባቱ ሰራተኛዋ የሆነ ጣጣ ይዛበት እንደመመጣ እርግጠኛ ነኝ። ተስፋው እንደሚጨልም ማለት ነው። ጽዮንና ገኒ ባለፈው ቤዛ ጋር እንደሄዱ አይተን ነበር። ቤዛ ጋር በሄዱ ሰዓት እስር ቤት ስለነበር የሄዱት ጽዮን እያስታወሰች ነበረ። እስር ቤት ውስጥ ቀጥታ ቤዛን ስታያት በፊት የነበረው ወንድሟ ታስሮበት ስለነበረ ያንን ነበር ማስታወስ የጀመረችው። ነገር ግን የሆነ ነገር ስታስታውስ ጭልም ነው የሚልባትና በጣም ነበር የሚያዞራትና ነፍሷን የምስተው ነፍሷን እስከ መሳት ድረስ ነበር የደረሰችው።
መልሳም ገኒ አስወጥታ ከዛ በጣም ተደናግጣ እጅና እጇን ይዛ ወደ ውጭ ይዛ ወጥታ ለማረጋጋትም ሞከረች። በጣም አለቀሰች ጽዮን። ወንድሜ ታስሮ ነበር ገኒ እንዲህም እንዲህ ብሎ መልሶልኝ ነበር ከአሁን በፊት ስጠይቀው ወንድሜ በጣም አሳዝኘዋለሁ ብላ በጣም ከፍቷት አለቀሰች። መንገድ ላይ ይዛ ሄዳ አንድ ቦታ ቁጭ አድርጋም ስታዋራትና ስታረጋጋን ነበር። ቢኒያም እስከሚሄዱ ድረስ ተከታትሏቸው ከኋላቸው የሄዱበትንም ለማየት ስለፈለገም ሂዶን ነበረ። ጽዮንና ገኒ እዛ ጋር ቁጭ ብለው ሲያቸው ቀጥታ ሂዶ እነሱ ጋር ነበረ የሆኑትን ነገር ለመጠየቅ የሞከረው። የት ነበርክ ስትል ገኒ ስትጠይቀው እና እናንተ አላስጠጋኝ ስትሉ በቃ ከኋላ እየተከታተልኳቸው ነበር ሲላቸው ነበር። መሄዱ ጥሩ ነው። አዙሯት መሄድ ሲያቅታት ጽዮንን አዝሏት ወደ ቤት ነበር የመጣው። እሱ አልፈለገችም። ነገር ግን ገኒ ባክሽ ዘልሽን ያዞርሻል ራስሽን ስትላት እሺ ብላ እንዳዝላት ፈቅዳ መታለች። እቤት ውስጥ ከመጡ በኋላ ጽዮን አልወርድም ተመችቶኛልም ስትልም ፈገግ ብላ ስትስቅም ነበረ። ያፌት ናታን ከፎቅ ሲወርድ ሲያያት አዝሏት በጣም ደንግጦ ነበር። ምክንያቱም እህቱ አይደለች ታማ ነው የሆነ ነገር ሆና ነው በማለት ማለት ነው። ምንም አልሆንኩኝ ወንድሜ ብላ እሷም ወረደች። እሷ ግን በጣም ደስ ብሏን ነበር። ገኒም ስስቅባን ነበር ተመችቶኛል አልወርድም ስትል ማለት ነው። በዛም ሆኖ አውርዳዋት ተረጋግታ ቁጭ ብላ ያለ ያፌትና ቢኒያም እያወሩ ነበር። እያወሩ የነበረው ስለ ቤዛ ነበር። ስለ ቤዛ እያወሩ ባሉበት ሰዓት ቤዛ ማለት ምን አይነት አረመኔ ናት እያለ ቢኒያም እያወራ እያለ ናታን እውነት ይቺ ልጅ አፍቅራ ሳይሆን የሆነ በሽታ ነው የያዛት እንጂ ይሄ የፍቅር አይደለም እንዲህ የሚያደርጋት እየተባባሉ በጣምም እየሳቁ ነበር። ያ ማለት እሷ ከእነሱ ጋር ጽዮን ማውራት ፈልጋ ነገር ግን ዘግተዋታል። የራሳቸውን ወሬ ይዘው እሷ የእነሱን attention መሳብ ስለፈለገች እራሷን faint የበላ ይመስላ እነሱን ለማስደንገጥ ሞከረች። እነሱም በጣም ደንግጠው አንደኛው ውሃ ያመጣል፣ አንደኛው እጇን ወዳ ሄደ ይላል። ብዙ ነገር በጣም ተደናገጡ። ያንን ሁሉ ካደረጉ በኋላ በጣም ስቃ ስትነሳባቸው በጣም ተቆጡና ተናደዱባት። ለምንድን ነው እንደዚህ የምታደርገው ምናምን ነገር ብለው ማለት ነው። ነገር ግን እሷ ምንድን ነበር ያለቻቸው? እኔ ምንም ማድረግ አልችልም፣ ምክንያቱም እናንተ የራሳችሁን ወሬ ይዛችሁ እኔን አላናገረኝ አላችሁ፣ ለዛ ነው እንደዚህ ያደረኩት፣ በጣም ይቅርታ ብላ ጆሮዋን ይዛም ይቅርታ ስጠይቃቸው እምቢኝ አሏት። ናታንም አላደርግልሽም ዘወር በይ ከስሬ፣ ከፈለግሽ ቢንያም ያደርግልሽ ሲላን ነበር። በቃ ወንድሜ አንተ አላደርግልኝ ካለ ፍቅረኛ ያደርግልኛል በማለት ወደ ቢንያም ሂዳ ነበር። ቢንያምም አላደርግልሽም ነበር ያለት። በመጨረሻም ሁለቱም አደረጉላት። በጣም ደስ የሚል ጊዜ ነበረ ሲያጫውቷት ከወንድሟ ጋር በፊት ልጁና ስትጫወት የነበረችውን ነገር እያስታወሰችም ነበር ከእነሱ ጋር ስትደባደብና ስትጫወት ማለት ነው። ያ ራሱ አንዲት ውስታ መመለሻ ይሆናታል እሷ። ወይዘሮ ሉሊት እየተከታተለቻት ነው ፖሊሷን ወይንም ሰላምን ማለት ነው። ሰላምም ደግሞ በጣም ነቅታባታለች። ከእሷ የባሰች አጭቤ ስለነበረች ያለውን ነገር ልክ እንደሷ ፖሊሶችን እንደመፈራ ልክ እንደሷ ቤዛ ያልሆነ ነገር አድርጋ እሷንም እስር ቤት እንዳታስገባት ተሸማቃ እየኖረች እንዳለ እኔ ፈርቻለሁ ምናምን ነገር እያለኝ እንዲሁም ደግሞ ከሉሊት ጋር አንቺም ጋር ተመሳሳይ ጸባይ ያለኝ በማለት እራሷን እንትን በማለት ለመደበቅ ሞክራለች። ያ ማለት አሁንም ሰላም ፖሊሷ ማለት ከሉሊት ብዙ information የመውሰድ እድል አላት። አሁን እዚህ ጋር ቤዛ ይሄንን አድርጊ ብላ ስትነግራት እሷን ለእሷ ስትነግራት እሷ ደግሞ information ኑን ተቀብላ ለፖሊሶች በመስጠት ችግሩን እንዲፈታ እንዲሁም ደግሞ እሱ ሊጎዳት እነሱ ሊጎዷት ያሉት ሰው በህይወት እንዲተርፍ የማድረጉ እድል አላት ማለት ነው። አሁንም እዚህ ጋር ቤዛን በእጁ አስገብታለች። አሁን እዚህ ጋር ሉሊትን ካስገባይ በኋላ መጨረሻው ደግሞ ያፌትን ከዛም በኋላ ወንጀለኞቹ በቁጥጥር ስር ከዋሉ በኋላ ቤተሰቡ ደግሞ ሰላማዊ ፍቅር ይኖረዋል። ቀጣይ ክፍል ምን የሚፈጠር ይመስላችኋል? ቤዛ እስከ መጨረሻው እስር ቤት የምትቆይ ይመስላችኋል? ወይንስ ኤፍራታ አሁንም በእህቷ አትጨክንም እና ሂዳ የምታስፈታት ይመስላችኋል? እሷ ካስፈታቻት አሁንም አደጋ ላይ እንደምጥላት እርግጠኛ ነኝ። ምክንያቱም እሷ በጣም ጨካኝና አረመኔ ስለሆነች ለራሷ ስትል ብቻ ምንም አይነት ነገር ስለምታደርግ ማለት ነው። የያፌት መጨረሻስ ምን ይመስላችኋል? ያው የሚሰራው መጥፎ ነገር ነው። ስለዚህ መጨረሻው ምን ይመስላችኋል? እውነት እንደዚህ እንደዛተ ኤፍራታን በምንም አይነት መልኩ አድርጎ የሚያገባት ይመስላችኋል? ወይንስ ምናልባት አደጋውን በሆነ ነገር ቤተሰቦችሽን አጥፋለሁ ወይም የሆነ ነገር አድርጓት እንደ ባለፈው ሊያስፈርማት ወይም በእጁ ሊያስገባት ሲያደርጋት ፖሊሶች የሚደርሱላትና የሚያስጥሏት ከናታን ጋር የሚቀላቅሏት ይመስላችኋል? እናንተስ ምን ይመስላችኋል? አስተያየታችሁን አስቀምጡልኝ። የዛሬው ይህን ይመስላል። ለቀጣይ እስከምንገናኝ ሰላም ቆዩልኝ።